በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙኃን መገናኛ ተዘጋጅቶ የቀረበላችሁ ዕቅበተ እምነት የተሰኘው መርሃ ግብራችን ነው። በዛሬው የዕቅበተ እምነት መርሃ ግብራችን ከእንግዳችን ዶክተር አብነት አስራት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዲስ አበባ ሀገረ ስብከት የስብከተ ወንጌል ክፍል ኃላፊ እንዲሁም የነገረ መለኮት መምህር ከሆኑት ጋር እንወያያለን። ቆይታችሁ ከኛ ጋር እንዲሁም በታላቅ አክብሮት ጋበዝን። ዕቅበተ እምነት መሰረቱ ከስብከተ ወንጌል ጋር የተቆራኘ ስለሆነ ዶክተር አብነት አስራት በዚህ ላይ ዕቅበተ እምነት ምንድን ነው መነሻ ሀሳቡ፣ ተግባሩ የሚለውን እንነጋገራለን። ቆይታችሁ ከኛ ጋር እንዲሆን ደግመን በታላቅ አክብሮት ጋበዝናችሁ። መልካም ዶክተር፣ ያው በመግቢያችን ላይ እንደተነገረው የዕቅበተ እምነት መነሻ ሀሳቡ ምንድን ነው? ምንነቱ? እስኪ ይህን መነሻውንና ምንነቱን ለአድማጭ ተመልካች አብራርተው ይግለጹ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድመን በቸርነቱ በምሕረቱ ያልተለየንን የአባቶቻችንን አምላክ አምላካችን እግዚአብሔርን እናመሰግናለን። መልካም። ዕቅበተ እምነት ስንል በዋናነት እምነትን መጠበቅ፣ ማስጠበቅ፣ ስለ እምነት ግንዛቤ ሊኖረው ለሚገባው አካል በአግባቡ ስለ እምነቱ ማስረዳት፣ ማሳወቅ የሚል ጠቅለል ያለ ትርጉም ነው ልንሰጠው የምንችለው። በተለይ ኪዳነ ወልድ ክፍሌ በመጽሐፈ ሰዋስው ወግስ በሚለው መጽሐፋቸው ገጽ 705 ላይ ዕቅበተ እምነትን ሲገልጡ ቃሉ የግዕዝ ቃል ነው ይሉና የእምነት ጠበቃ፣ የእምነት ተከራካሪ፣ ስለ እምነት የሚሞግት ብለው ብያኔ ይሰጣሉ። ወደ መጽሐፍ ቅዱሱ ስናመጣው
ይቅርታ፣ ዕቅበተ እምነት የሚለው መዝገበ ቃሉ ላይ ቃል በቃል ዕቅበተ እምነት ብሎ ተቀምጧል።
አዎ፣ ሁለት ለያይተውት ነው። ዕቅበት የሚለውን ለብቻ፣ አቀበ ጠበቀ፣ ከዛ ጠባቂ፣ ከዛ ተከራካሪ፣ ስለሚጠብቀው ነገር ሞጋች፣ ሌላ አካል እንዳይነካው ወይም ደግሞ እንዳይተላለፍ ድንበር እንዳይጥስ ጠብቆ የማቆየት ተግባር ነው ዕቅበትን ሲገልጡት። እምነት የሚለው ደግሞ ሃይመነ አመነ፣ ታመነ፣ መታመን የሚለውን ተርጉመው ከዛ ሲጠቀልሉት ዕቅበተ እምነት ማለት የእምነት ጠባቂ፣ የእምነት ጠበቃ፣ የእምነት ተከራካሪ፣ ተሟጋች ማለት ነው። እምነቱ እንዳይበረዝ፣ እንዳይከለስ፣ ባዕድ በሆነ ትምህርት እንዳይነካ የመጠበቅ፣ የመከላከል እና ያንን የማጽናት ተግባር ነው ዕቅበተ እምነት የሚለው። እዛው ላይ ዕቅበተ እምነት ተግባሩ ሲሆን ይሄን ተግባር ደግሞ የሚፈጽሙ አቃቢያነ እምነት፣ የእምነት ጠባቂዎች፣ የእምነት ጠበቃዎች የሚል ብያኔ ተሰጥቷል ማለት ነው። ወደ መጽሐፍ ቅዱሱ ስናመጣው በዚህ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ይላል። እዛው ላይ መልስ ሰጪ አንድን እምነት የሚጠብቅ የሚያስጠብቅ አካል ደግሞ ምላሽ ሲሰጥ፣ እምነቱን ሲጠብቅ ሲያስጠብቅ ሊፈጽማቸው ደግሞ የሚገቡ አያይዞ ቅዱስ ጴጥሮስ እዛው ላይ ይገልጠዋል። ነገር ግን በየዋህነትና በፍርሃት ይሁን። የዋህነት፣ ገርነት፣ የዓለምን ድካም ወይም ደግሞ በደል ሐሳብ ሳይረዱ ዝም ብሎ መፍረድ ሳይሆን የሰውን ድካሙን ተረድቶ አግባብ ባለው መልኩ ለሚነሱ ጥያቄዎች ተገቢውን መልስ መስጠት የአቃቢያነ እምነት ተግባር እንደሆነ፣ እምነት የሚጠበቀው በዚህ መንገድ እንደሆነ ሐዋርያው እንደ መነሻ ያስቀምጥልናል ማለት ነው። ከዚህ አንጻር ዕቅበተ እምነትን በሶስት ለይተን ልናስቀምጠው እንችላለን፣ ተግባሩን ማለት ነው። አንደኛው ያላመነውን ዓለም ማሳመን ነው። ይሄ ማስተማርን፣ መምከርን፣ መገሰጽን በውስጡ ያካትትልናል። ሁለተኛ ካሳመንነው በኋላ ደግሞ ያመነውን ዓለም ማጽናት ያስፈልጋል። ማጽናት ማለት መንፈሳዊ ሕይወቱ መንፈሳዊ ማንነቱ እያደገ እንዲሄድ ወጣኒ የነበረውን ማዕከላዊ፣ ማዕከላዊ የነበረውን ወደ ፍጹምነት ማዕረግ ማሻገር ያስፈልጋል። ዘወትር በእግዚአብሔር ቃል እየኮተኮቱ፣ እያረሙ፣ እያረቁ፣ እያስተካከሉ አባቶቻችን ከደረሱበት ማዕረግ አማኞች እንዲደርሱ እያጸኑ መሄድ የግድ ያስፈልጋል። ቅዱስ ጳውሎስ ለጢሞቴዎስ ከማን እንደተማርክ ታውቃለህና በተማርከው ጽና፣ እንግዳ በሆነ ትምህርት እንዳትወሰድ ብሎ የመከረው በእምነት መጽናት የሚቻለው የተማርነውን ትምህርት እያገናዘብነው፣ እያሰላሰልነው፣ ከሰውነታችን ጋር እያዋሃድነው፣ ከዕለት ተግባራችን ጋር እያስማማነው የምንሄድ ከሆነ እየጸናን እንሄዳለን። የጸና ሰው እንግዲህ ማዕበል ቢነሳ፣ ጎርፍ ቢጎርፍ፣ ሌላ ተአምር ቢፈጠር ባመነበት እስከ መጨረሻው ድረስ ይጸናልና የጸና ደግሞ የሕይወት ባለቤት የድህነት ባለቤት ስለሚሆን ሁለተኛው ተግባር ይሄ ነው። የጸናው ዓለም ደግሞ ሁኔታ፣ ቦታ፣ ጊዜ አንዳንድ ጊዜ ይቀይራል፣ ይለውጣል። መንሸራተት ሊኖር ይችላል፣ መመለስ ሊኖር ይችላል። ለምሳሌ ቅዱስ ጢሞቴዎስና ዴማስ ቅዱስ ጳውሎስን በመከተል ይታወቃሉ። አንዱ እስከ መጨረሻው ድረስ ሲቀጥል፣ ዴማስ ግን ተመልሷል። ዴማስ ትቶኝ ሄዷልና ቶሎ ፈጥነህና ያለው ጢሞቴዎስን መመለስ ወደኋላ እንዳለ ለማሳየት ነው። ስለዚህ ዓለም መልኳን ስትቀይር፣ የተሻለች መስላ ስትታየን፣ እኛ ጋ ያለው አንሶ ሲታየን፣ ዓለም ጋ ያለው ጎልቶ ሲታየን የተጠራንበትን ዓላማ፣ የተመረጥንበትን ዓላማ ለሕይወት መሆኑን እንዘነጋና ወደ ዓለም የመመለስ ነገር ስለሚኖር ምእመናን እንዳይመለሱ እርፍ ጨብጦ ወደ ኋላ ማለት ስለሌለ ወደፊት በክርስትና ሕይወታቸው እንዲቀጥሉ መጠበቅ ያስፈልጋል። ጌታም ቅዱስ ጴጥሮስን ያለው ይሄ ነው። ወስኖ ግልገሎቼን፣ ጠቦቶቼን፣ በጎቼን ጠብቅ ያለው የመጠበቅ ስራ ከነበረው ከቋሚው ካመኑበት መስመር እንዳይወጡ የማጽናትም አብሮ ደግሞ ከባዕድ ነገር ራስን እንዴት መከልከል እንደሚቻል፣ መጠበቅ እንደሚቻል የማሳያ መንገድ ስለሆነ የጸናውን ዓለም የመጠበቅ ተግባር የዕቅበተ እምነት ተግባር ተብሎ ሊገለጥ ይችላል። ከምንድን ነው የምንጠብቀው የሚለው እዛው መነሳት አለበት። አንደኛው ከሐሳውያን መምህራን መጠበቅ ያስፈልጋል። ውሸተኛ ከሆኑ መምህራን፣ የመምህራንን ስም ይዘው መምህራን ካልሆኑ፣ በመምህራን ወንበር ከተቀመጡ፣ ነገር ግን የመምህራንን ስራ ከማይሰሩ መምህራን ተብዬዎች መጠበቅ የመጀመሪያው የእውነተኛ ጠባቂዎች ተግባር ነው። ሁለተኛው ስጋዊ ጥበብን፣ ስጋዊ ፍልስፍናን ከሃይማኖት ጋር አቀላቅለው በቀላሉ የዋህ የሆኑትን የሚያታልሉ የቃላት ጨዋታ የሚጫወቱ አሉ። ከነዚህ መጠበቅ ያስፈልጋል። ቅዱስ ጳውሎስም የነገረን ይህንን ነው። የጥበብ ሰዎች ጥበብን ይፈልጋሉ፣ ዕብራውያን ደግሞ ተአምራትን ይፈልጋሉ። እኛ ተአምርም ለማሳየት የጥበብ ቃልም ለመናገር አይደለም የተላክነው። በየዋህነት በገርነት ልንሰማት የሚገባንን ወንጌልን ነው ለመግለጥ የመጣ ነው ብሎ እንዳለው በቃላት የሚያባብሉ ይህንን ዓለም እንዲመስሉ የሚያደርጉ ሰባኪያን መምህራን ስለሚኖሩ ይሄ ዓለም መቼም የብርሃንና የጨለማ መንጸባረቂያ ነው። የእውነትና የሐሰት መንጸባረቂያ ነው። ባለቤቱ መጥቶ እስኪጠቀልለው ድረስ፣ ወደ ራሱ እስኪወስደው ድረስ ይሄ ዓለም የሁለቱም መገለጫ ነው። እስከ መከር ድረስ የሚቀጥል ነው። ስለዚህ እውነተኛ መምህራን እንዳሉ ሁሉ ሐሰተኛ መምህራን አሉና፣ ስጋውያን መምህራን እንዳሉ መንፈሳውያን መምህራን አሉና ከስጋውያን ከምድራውያን ጊዜውን ታሳቢ አድርገው በመምህርነት ማዕረግ ከተቀመጡት ከሐሰት ትምህርታቸው መጠበቅ፣ መከላከል እና ምዕመናንን ማጽናት ነው የዕቅበተ እምነት ተግባር የሚል በአጠቃላይ እነዚህን መሰረታዊ ነገሮች ማየት እንችላለን።
መልካም። በዕቅበተ እምነት ዙሪያ ዓለም አቀፋዊና ሀገራዊ ጉባኤያት ተደርገዋል። የእነዛ ጉባኤያት ትኩረታቸው ምን ነበረ?
መልካም። እንደምናውቀው እኛ በዓለም አቀፍ ደረጃ ከምንቀበላቸው ሶስቱ ጉባኤያት ውሳኔዎችን በቀጥታ ወስደናል። ለምሳሌ የኒቂያ ጉባኤ አለ፣ የቁስጥንጥንያ ጉባኤ አለ፣ የኤፌሶን ጉባኤ አለ። እንደምናውቀው የካቶሊክ ቤተክርስቲያን ወደ 21 አድርሰዋለች። ምስራቃውያን ሰባቱን የ the Seven Ecumenical Council ብለው የሚቀበሏቸው አሉ። እኛ ግን በዋናነት በጎላ ከኬልቄዶን ጉባኤ ወዲህ ያሉትን ነው። ከዛ ወደዛ ቤተክርስቲያን ለሁለት ስለተከፈለች ውሳኔዎች ተወስነዋል። ግን እኛን የሚመለከተው መሰረቱ የተጣለው በሶስቱ ጉባኤያት ስለሆነ ሶስቱን ጉባኤያት እንቀበላለን። በእነዚህ ጉባኤያት የተወሰነው አንዱ ጸሎተ ሃይማኖት ነው። 12 አንቀጽ ያለው ስለ ሃይማኖታችን ግንዛቤ በደንብ እንዲኖረን መጽሐፍ ቅዱስን ባጭሩ ጠቅልሎ የሚያሳየን ጸሎተ ሃይማኖት ነው። ሁለተኛ እንደገና በኒቅያ ጉባኤ በቃል የተወሰኑ 84 የሚሆኑ ሕግጋት አሉ። በጽሁፍ የተወሰኑ ደግሞ 20 የሚሆኑ ሕግጋት አሉ። እነዚህ መሰረታቸው ምንድን ነው ብለን ካለን የአርዮስን ትምህርት ነው ማዕከል የሚያደርጉት። ሁለተኛ ስርዓተ ቤተክርስቲያንን ማዕከል ያደርጋሉ። የፋሲካን በዓል አከባበር ስርዓት በተመለከተ ውሳኔ በሮምና በግብፅ ቤተክርስቲያን የነበረውን አለመግባባት መፍትሄ ይሰጣሉ። እነዚህን ስንወስድ ለምሳሌ በኒቅያ ጉባኤ ወልድ በመለኮቱ ፍጡር ነው ብሎ የተነሳ አርዮስ ትምህርቱ ተመዝኖ ታይቶ ተፈትሾ ስብዕናው ግን ሳይነካ ሰዋዊ ክብሩ ሳይነካ ከቤተክርስቲያን ትምህርቱ እንዲለይ እሱም እንዲለይ አባቶቻችን ውሳኔ ወስነዋል። እዚህ ላይ አንድ መታሰብ ያለበት የአንድን መናፍቅ የአንድን ኢአማኒ ወይም ተጠራጣሪ ትምህርት ስናወግዝ ስብዕናውን ሁሉ መደምሰስ የለብንም። ሰውነቱን ማክበር ያስፈልጋል። እንደ ሰው ሰው ነው። ትምህርቱ ግን ተግባሩ ግን ከቤተ ክርስቲያን ውጪ ከሆነ ትምህርቱንና ተግባሩን መለየት የግድ ያስፈልጋል። አርዮስን አባቶቻችን የተከራከሩት ምላሽም የሰጡት ስላነሳው ትምህርት ነው። ስለዚህ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ ከእውነተኛ ብርሃን የተገኘ እውነተኛ ብርሃን፣ የተወለደ እንጂ ያልተፈጠረ፣ ሁሉ በሱ የሆነ ከሆነውም አንዳች ያለሱ አንዳች የሆነ ነገር እንደሌለ አጽንተው አባቶቻችን ወስነው የተነሱት በዚህ ምክንያት ነው። ስለዚህ የኒቅያን ጉባኤ በጉባኤነቱ ብቻ ሳይሆን ያስተላለፈው መልእክት የሃይማኖት መሰረት የዕቅበተ እምነት ትምህርት በጉልህ የታየበት ስለሆነ ይሄንን እንቀበለዋለን ማለት ነው። ሁለተኛው የቁስጥንጥንያን ጉባኤ እናየዋለን። የነ መቅዶኒዎስ፣ የነ አውራኒዎስ፣ የነ ሰባሊዮስ ትምህርት የታየበት ጉባኤ ነው። እነዚህም በነገረ ሥላሴ በነገረ ስጋዌ ከፍለው የሚያምኑ የጥርጣሬ ወይም ደግሞ የኑፋቄ ትምህርት ይዘው የመጡ ናቸው። ለምሳሌ አውራኒዎስን ብንመለከት ከስጋዋ ነሳ እንጂ ከነፍሷ አልተዋሃደም፣ የተዋሃደው ከስጋዋ ነው። ስለዚህ በነፍሷ ፋንታ መለኮት ተተክቷል የሚል የተከፈለ ተዋህዶን ፍጹም የማያደርግ ትምህርት ይዞ መጣ። ስለዚህ አባቶቻችን የእሱን ትምህርት አንስተው መዝነው ከስጋዋ ስጋ ከነፍሷ ነፍስ ካልነሳ ነገረ ድህነት ፍጹም አልሆነም፣ በስጋ ያዳነው ዓለም ነው። ስለዚህ ስጋ ደግሞ ብቻውን ሊድን አይችልም የሚል ውሳኔ ሰጥተዋል። መቅዶኒዎስ መንፈስ ቅዱስ ሕጹጽ ነው ብሏል። በተለየ አካሉ መገለጥ አይችልም፣ የሥላሴን አንድነት ሶስትነት በዚህ ደረጃ መግለጥ አይቻልም የሚል አቋም ይዞ ተነሳ። ስለዚህ አባቶቻችን ምን አሉ? በዋናነት ማለት ነው ከአብ የሰረጸ ጌታና ማህያዊ የሆነ እሱ መንፈስ ቅዱስ አምላክ እንደሆነ እንደምንሰግድለት እንደምናመልከው በጸሎት ሃይማኖት ወሰኑልን። ስለዚህ የመንፈስ ቅዱስ አምላክነት የተገለጠበት ጉባኤ ነው። ሌላው ሰባሊዮስ ነው። ሰባሊዮስ አንዱ እግዚአብሔር በተለያየ ዘመን ራሱን እየቀየረ ስሙን እየቀየረ መጣ ነው። ሥላሴ የሚባል ትምህርት የለንም፣ ነገረ ሥላሴን ማንሳት የለብንም ነው። በኦሪቱ አብ ተባለ፣ በሐዲስ ኪዳን ደግሞ ወልድ ተባለ፣ በዘመነ ሐዋርያት መንፈስ ቅዱስ ተብሎ ተገለጠ የሚል ሐሳብ አነሳ። ነገር ግን ሥላሴ በአንድነት በሶስትነት የሚመለኩ መሆናቸውን አባቶቻችን ይህንን በአግባቡ ነግረውናል። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴለሱ በአካላት ወይተዋሐዱ በመለኮት። አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ፣ እንደገና ደግሞ በአንድነት በሶስትነት የሚመሰገኑ እንደሆኑም ለማሳየት ሞክረዋልና ይሄ የቁስጥንጥንያ ጉባኤ ውሳኔ የሃይማኖት አጠባበቅ ስርዓት ምን እንደሚመስል በአግባቡ ያሳየናል። ሌላው የኤፌሶን ጉባኤ ነው። የኤፌሶን ጉባኤ እንደምናውቀው ንስጥሮስ የተወገዘበት ነው። ሁለት አካል ሁለት ባህሪ ብሎ የተነሳ ንስጥሮስ ከዚያም አልፎ ተርፎ ደግሞ እመቤታችንን ወላዲተ አምላክ ከማለት ወላዲተ ሰብ ወይም ደግሞ በሌላ አነጋገር ክሪስቶቶኮስ ነው የሚለው እሱ። እኛ ደግሞ በቄርሎስ ትምህርት ቴዎቶኮስ ነው የምንለው። ወላዲተ አምላክ፣ እመ አምላክ፣ እመ ብርሃን ብለን ነው የምንገልጠው። ቴዎቶኮስ ነው የምንለው። ወላዲተ አምላክ፣ እመ አምላክ፣ እመ ብርሃን ብለን ነው የምንገልጠው። የአባቶቻችን ትምህርት
አንትሮፖቶኮስ
እሱም አንዱ ራሱ ነው። ክሪስቶቶኮስ የሚልም ሐሳብ አለው። ክርስቶስን እሱ ያሰበው ቅቡ በሚለው ቀባኢ ራሱ ተቀባኢ ራሱ ቅብ እሱ እንደሆነ ካለመረዳት የተነሳ እንደ ምድራዊ ንጉሥ እንደ ምድራዊ ገዢ አድርጎ በማሰብ ያንን ሐሳብ አንስቷል። ሁለቱም ሐሳቦቹ በዚህ በኩል ወላዲተ ሰብ ለማለት ነው፣ በዚህ በኩል ደግሞ የተቀባውን adoption የምንለው ማለት ነው የወለደች ለማለት ያመጣው ሐሳብ ነው። ዞሮ ዞሮ ይሄን ጉባኤ ስንመለከተው የንስጥሮስን ትምህርት በአግባቡ መዝነው ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ እንደገና ደግሞ እመቤታችን ወላዲተ ሰብ ሳትሆን ወላዲተ አምላክ መሆኗን ያረጋገጡበት ጉባኤ ነውና ይህንን ጉባኤ በዋናነት የምንቀበለውም ከዚህ የተነሳ ነው። ስለዚህ የ apologetics ስራ ወይም ደግሞ የዕቅበተ እምነት ተግባር በጥንቷ ቤተ ክርስቲያን የነበረ እንደሆነ በአግባቡ ከዚህ አንጻር ማሳየት እንችላለን። ሌሎች ደግሞ 10 የሚሆኑ ሀገር አቀፍ ጉባኤያት አሉ። እነዚህም በየራሳቸው መንገድ ውሳኔ ለመወሰን ችለዋል። እነዚህም በሙሉ እንቀበላለን። አባቶቻችን ሊቃውንትን በተለይ ደግሞ 13 የሚባሉ በዚህ በቅኖና ትምህርት የምናነሳቸው ታላላቅ አባቶች የወሰኗቸው ውሳኔዎች አሉ። ወቅቱን፣ ጊዜውን፣ በዘመኑ የነበሩ መናፍቃን ያነሷቸውን ጥያቄዎች በሙሉ ዘርዝረው ምላሽ የሰጡበት በመሆኑ እነዚህን ሁሉ ቤተክርስቲያኒቱ ጠብቃ አስጠብቃ ይሄ አሁን ያለውም ትውልድ እንዲጠብቀው እንዲያስጠብቀው በአደራ መልክ የምትሰጥ መሆኑን መግለጥ እንችላለን ለማለት ነው።
መልካም። እስኪ አገር አቀፍ ጉባኤያት ተነስተው ለነበሩ የስህተት ትምህርቶች መልስ ከሰጡ አባቶች መሀል እስኪ እነሱን ይንገሩን በየተራ።
መልካም። ወደ ሀገራችን ደግሞ ስንመጣ ያው ታላቁን ሊቅ አባታችንን አባ ጊዮርጊስን እናስበዋለን። በተለይ በዚህ በመጽሐፈ ሚስጥርም እንደገና በፍካሬ ሃይማኖት በሚለው መጽሐፉም በሀገራችን ለተነሱ እንዲሁም ደግሞ ተያያዥነት ካላቸው በእነዚህ በሶስቱ ጉባኤያት ውሳኔ ከተሰጠባቸውም ትምህርቶች በመነሳት ለእያንዳንዱ ምላሽ ለመስጠት ጥረት አድርጓል። የሚገርመው ሊቁ ታሞ ሳለ የሃይማኖት ጉዳይ እንቅልፍ የማይሰጥ፣ ጊዜ የማይሰጥ፣ ፋታ የማይሰጥ መሆኑ ስለተረዳ በቃሬዛ መጥቶ ነው ምላሽ የሰጠው። ይሄ ይታወቃል በታሪክ።
ለእነማን ነው የሰጠው መልስ?
ለምሳሌ ለነ ዘሚካኤል፣ ለነ ቢቱ ለሚባሉት፣ በተለይ ደግሞ ለነማኒ የሰጠው መልስ በዝርዝር ተቀምጧል። ከኋላም ደግሞ የነ አሪዎስን ትምህርት አንስቷል። የነ አርጌንስን ትምህርት አንስቷል። የነ ንስጥሮስን ትምህርት አንስቷል። የኬልቄዶን ማህበርተኞች ይዘውት የመጡትን ሐሳብ አንስቷል። ከዲዮስቆሮስ ጋር የነበረውን ክርክር ታሳቢ በማድረግ ያም ብቻ አይደለም። የሮሙ ፖፕ ሊዮን ይዞት የመጣውን በደብዳቤ የገለጠውን ቤተክርስቲያን ለሁለት እንድትከፈል ምክንያት የሆነውን ጉዳይ በሙሉ ዘርዝሮ ለእያንዳንዳቸው ማለት ነው ንባብ ጭምር አዘጋጅቷል። አሁን እነዚህን ሊቃውንት መለስ ብለን ስንመለከት ካለው ንባብ ተነስተው ንባብ የፈጠሩ ናቸው። ከንባብ ተነስተው ወደ ትርጉም የመጡ ናቸው። ከትርጉም ተነስተው ወደ ሚስጥር የመጡ ናቸው። አሁናዊውን በኋላ እናነሳዋለን። ብዙ ሰው ንባብ ላይ ነው ያለው። ጥቂቶች ናቸው ወደ ትርጓሜ ዓለም የገቡት። ጥቂቶች ናቸው ደግሞ በጣም ወደ ሚስጥር ዓለም የገቡት። አባ ጊዮርጊስ ንባባትን ማዕከል አድርጎ ለነዚህ በየዘመናቱ ለተነሱት መናፍቃን ምላሽ ሲሰጥ አውዱን ጠብቆ ሐሳባቸውን ተረድቶ የሚቀጥለው ትውልድ ደግሞ በተሳሳተ መንገድ እንዳይሄድ ተገቢውን አጥር ቅጥር አበጅቶ ነው ምላሽ የሰጠው። በቃል አስተምሮ ብቻ አይደለም፣ በጽሁፍም ጭምር አረጋግጦ ነው የሄደው። ስለዚህ የአርጌንስን ትምህርት ለምሳሌ ስንመለከተው በነገረ ሥላሴ ደረጃ ሰጠ ተብሎ ይነገርለታል። ብዙ ጊዜ አርጌንስ የሚታማው በዚህ ነው። በሊቅነቱ እንደገና ደግሞ በአዋቂነቱ ይነገራል፣ ይታወቃል። ነገር ግን በነገረ ሥላሴ ደረጃ ሰጥቷል። ለአብ ቅድሚያ፣ ለወልድ እንደገና ለመንፈስ ቅዱስ ደግሞ በሶስተኛ ደረጃ ሰጠ ስለተባለ በሥላሴ መቀዳደም መበላለጥ እንደሌለ በአንዲት መንግስት በአንዲት ዕሪና የሚገለጡ መሆናቸውን በአግባቡ አባ ጊዮርጊስ በመጽሐፈ ምስጢርም ቅድም በገለጽኩት በፍካሬ ሃይማኖትም ገልጦታል። ሁለተኛ የአርዮስን ትምህርት በደንብ አድርጎ አበጥሮ አስቀምጦታል። አርዮስ የሳተበት መንገዱ ምን እንደሆነ፣ ለምን እንደሳተ፣ ስህተቱን እንዴት ማረም እንደሚቻል ጭምር አስቀምጦልናል። አያይዞ የንስጥሮስንም የሰባሊዮስንም የአውርናሪዮስንም ትምህርት እንደገና ደግሞ የኬልቄዶን ማህበርተኞች ይዘውት የመጡትንም አጠቃላይ ሐሳብ ሙሉ ለሙሉ አብራርቶ ቅዱስ አባ ጊዮርጊስ በሀገር ደረጃ በኢትዮጵያውያን ሊቃውንት ደረጃ ምላሽ የሰጠበትን እንደ አንድ ምሳሌ ማሳየት እንችላለን። ከዚህ የምንማረው በየዘመናቱ የማመን ያለማመን ጉዳይ እንዳለ፣ ለእያንዳንዱ ደግሞ ተገቢ ዝግጅት ማድረግ እንደሚገባ በቀላሉ ማየት እንችላለን። ሁለተኛው የቦሩ ሜዳ ውሳኔ ይታወቃል። በአፄ ዮሐንስ ዘመን ማለት ነው። ንጉሱ ያው ጉባኤውን በበላይነት በማመቻቸት እንጂ ሊቃውንቱ ናቸው የተሳተፉት ይታወቃሉ። ከተሳተፉት ሊቃውንት ታላቁ ሊቅ አካለ ወልድ በዋናነት ይነገርላቸዋል። አዎ መምህር። ስለዚህ እነዚህ መምህራን በወቅቱ የተነሳውን መሰረታዊ ሐሳብ በተለይ የዚህ ቅባትና የጸጋን ትምህርት ማዕከል በማድረግ ተገቢውን ምላሽ የሰጡበት አውድ አለ። እንደገና ደግሞ አያይዘን በዘርዓ ያዕቆብም ዘመን የነበረውን የደቂቀ እስጢፋን ታሪክ እናውቃለን። አወዛጋቢ አከራካሪ ጉዳዮች ቢኖሩም ያም የደብረ ብርሃኑ ጉባኤ ውሳኔ ለመስጠት ሞክሯል። በተለይ ከዚህ ከጥንቆላ ከመናፍስት መጥራት ጋር በተገናኘ የነበረውን አበክሮ ንጉሱ በራሱ ልጅ እስከ መወሰን ድረስ የደረሰበት የሃይማኖት ጉዳይ ምን ያህል ከባድ እንደሆነ ለማሳየት ጥረት ተደርጓል። እነዚህ ሁሉ የሚያሳዩን በየዘመናቱ የሚነሱ መናፍቃን ይዘውት የሚመጡትን ጉዳይ አጥንቶ ፈትሾ መርምሮ አማኙ ባመነበት እንዲጸና ምላሽ መስጠት እንደሚገባ ያሳየናል ማለት ነው። ስለዚህ ሀገሪቱ በዚህ ደረጃ ትታወቃለች፣ ቤተክርስቲያኒቱም በዚህ ደረጃ ትታወቃለች። ይሄ መቀጠል እንዳለበትም ሁላችንም ግንዛቤው ሊኖረን ያስፈልጋል የሚል እምነት አለኝ። አመሰግናለሁ። ሲል
መልካም። ሌላው በቅርብ ዘመን ተነስተው የነበሩት መልአከ ብርሃናት አድማሱ ጀንበሬ
ግሩም። እሳቸውም እንዲሁ በተመሳሳይ በተለይ በዚህ በኮከ ሃይማኖት በሚለው መጽሐፋቸውም በሌሎቹም ስራዎቻቸው እንደውም አንድ የሚነገርላቸው በእንግሊዘኛ የተጻፈን አንድ የ PhD ማሟያ dissertation በምን ቋንቋ አንብበውት ነው ምላሽ የሰጡበት? የዶክተር አባ አየለን ስራ ማዕከል አድርገው ምላሽ እንኳን ሲሰጡ እንዲህ ብለሃል፣ እንዲህ ማለትህ ከዚህ አንጻር ይሄ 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 ይጎለዋል፣ ይሄ ደግሞ በዚህ ይቃናል ብለው የመለሱበትን መንገድ ስናይ እውነት መምህራን የተባልን እኛ በእነሱ ስም መጠራታችን ተገቢ ነው ወይ? አባቶቻችን ለእውቀት የነበራቸው፣ ለጥበብ የነበራቸው፣ መጻሕፍትን ለመመርመር የነበራቸው ጉጉትና ፍላጎት ከፍ ያለ ስለነበረ ባለቤቱን ከመጻሕፍት አስተዋውቋቸዋል። በመጽሐፍ የሚገለጠውን ኃይሉንም ገልጦላቸዋል። ከዓለም የተሰወረውንም ለዓለም ያልተገለጠውንም ጥበብ እንዲረዱ ከምድር እስከ ሰማይ ያለውን እሱ የሚገልጠውን አሳይቷቸዋል። እኛ የተከደነብን ከመጻሕፍት ጋራም ግንኙነት የለንም። የምናውቀውንም በሕይወት አንኖረውም። በማንኖርበት ሕይወት ደግሞ ኑሩ የሚል ደግሞ ጫና የምናበዛም ነን። እንደገና ከሙያችን ስማችን ይቀድማል። ከሙያችን ስማችን ይቀድማል። አንዳንድ ጊዜ ስም ወደ ሙያ ካልመራ፣ ስም ወደ ግብር ካልመራ፣ ስምና ሙያ ስምና ግብር ካልተስማማ አንዳንድ ጊዜ ምንድነው ያልተዋሃደ ማንነት ማለት ነው። ሰውነት ያልሆነ ማንነት ዝም ብሎ እንደ ልብስ የምንለብሰው ደግሞ የምናወልቀው እውቀት ከህይወት ጋር ሲዛመድ ነው። ስለዚህ እኚህ አባት በእንግሊዝኛ የተጻፈን መጽሐፍ ማነው የ PhD ማሟያ dissertation አንብበው ተረድተው አውዱን በደንብ ለይተው እንዲህ ብትለው እንዲህ ማለት ስህተት ነው፣ ይሄንን ማምጣት ተገቢ አይደለም፣ ከዚህ ንባብ ወጥተሃል፣ ከዚህ ምስጢር ወጥተሃል፣ ከዚህ ትርጉም ወጥተሃል ብሎ መልስ ከመስጠት በላይ ለእኔ ታላቅነት የለም። በነገራችን ላይ ይነገርላቸዋል። ሙያ ብቻ አይመስለኝም፣ ቅድስናም እንዳላቸው ነው የሚነገረው። የቅድስናም ጉዳይ ደግሞ ያው እንደምናውቀው በዚህ በምስራቃውያንም በተለይ በዚህ በኦሪየንታል አብያተ ክርስቲያናት ቅድስናን ከእውቀት ጋር እውቀትን ከቅድስና ጋር ማስተባበር ግድ ነው።
የእኛ ትምህርት እንዲሁ ዝም ብለን ሊቅ ተብለን የምናበቃበት ጉዳይ አይደለም። አንቱ ተብለን የምናበቃበት ጉዳይ አይደለም። ከሊቅነት ባሻገር ቅድስና ይጠይቃል። እንድንኖረው ያስገድዳል እንጂ ዝም ብለን እንደ አንድ ዓለማዊ አንድ የጥናት መስክ እንዳጠና ባለሙያ በዚህ ሙያ የተካነ ነው ተብሎ የሚነገርለት ስላልሆነ የእሳቸውን በዚህ ደረጃ ማንሳት እንችላለን። ስለዚህ ለተነሳው ሐሳብ በጥናታዊ ጽሑፍ መልክ ለቀረበው፣ በጥናት መልክ በስመ ጥናት ለቀረበው ስሁት ለሆነው ትምህርት በአግባቡ መልስ ሰጥተዋል፣ መጽሐፍም ጽፈዋል። ይሄ የሚያሳየው ምንድን ነው? ኢትዮጵያውያን ሊቃውንት ከሌላው ዓለም ሊቃውንት ያልተናነሱ መሆናቸውን፣ ዓይናቸው የተገለጠ መሆኑን፣ ለቤተ ክርስቲያን የሚያስቡ መሆናቸውን፣ ለቤተ ክርስቲያን ቅድሚያ የሚሰጡ መሆናቸውን ማረጋገጫ አድርገን ልናቀርባቸው የምንችላቸው አባት ናቸው።
መልካም። ዶክተር አብነት አስራት ያው የብዙ ትምህርቶች ባለሙያ ነዎት። ፔዳጎጂ ስነ ትምህርት ነው። ስነ ትምህርት ደግሞ ትምህርት ማለት ምንድን ነው? እውቀት ምንድን ነው? ለመማር የገባ ሰው በምን መንገድ እውቀትን ወደ ራሱ ያስቀራል? ያወቀውን ነገር ደግሞ እንዴት አድርጎ ወደ ሌሎች ያወጣል? እንደ አንድ ምሳሌ ብናገር ቢፈቅዱልኝ፣ አንድ ሰው ውሃ ጠጥቶ በማንኛውም መንገድ ከሰውነቱ ሲወገድ ውሃ አይወገድም። ውሃውና የሚወገደው ነገር ሰፊ ልዩነት አላቸው። እኔም መምህሩ ያስተማሩኝን ትምህርት ሰምቼ መልሼ ያንኑ የምናገር ከሆነ ይሄ ትምህርት ነው ወይ? ቢያንስ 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 ያን ትምህርት መሰረት አድርጌ በዘመኑ ለሚነሱ መናፍቃን ከተማርኩት ትምህርት ላይ መሰረት ይዤ መልስ መስጠት የሚያስችል ነገር ማውጣት የለብኝም ወይ? በዚህ ዘመን ምን መጥቷል መሰሎት? ቅድስት ቤተ ክርስቲያን አበው ቀድሞ ያዘጋጁትን የቤተ ክርስቲያንን መጽሐፍ ይወስዱና ጽፈው ደራሲ ከሌ፣ አዘጋጅ ከሌ የቤተ ክርስቲያኒቷን መጽሐፍ ገልብጠው ያም መጽሐፍ ለመጻፍ ለማዘጋጀት እኮ ቢያንስ ማለት ነው ቢያንስ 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 የረጅም ጊዜ ትምህርት የረጅም ጊዜ ስራ ይፈልጋል። እና ያለንበት ወቅት ይሄን ያለው በምን መንገድስ ይቀረፍ?
መልካም። ከዚህ ከትምህርት ጋር በተገናኘ ልል የምችለው አንድ ነገር ነው። ትምህርት ማለት rehearse ማድረግ ብቻ አይደለም። ዝም ብሎ የተገኘውን ሁሉ ማስገባት አይደለም። ፈረንጆችም ይላሉ don't swallow each and everything, try to what distinguish the thing that you want what swallow it። እናነባለን፣ የሚጠቅመንን ነው የምንወስደው። ስንወስድ ደግሞ አውድ መጠበቅ አለብን። አሁን በመንፈሳዊውም በስጋዊውም ዓለም ችግር የሚገጥመን ከዚህ ከእውቀት ጋር ለምሳሌ ከዛሬ 100 ዓመት የተከናወነውን አንድ ክስተት ዛሬ ላይ ላለው ጉዳይ እናምጣው ብለን ስንል ከአውዱ ጋር ካላዛመርነው በ100 ዓመትና በዛሬ መካከል ልዩነት አለ። የትርጓሜውም ጉዳይ ሌሎች ሌሎችም ጉዳዮች ከዘመን ጋር አብረው የሚሄዱ ናቸው። የምንተረጉመው በሰው ቋንቋ ነው። የምንማረውም በሰው ቋንቋ ነው። የምናስተምረውም በሰው ቋንቋ ነው። የቋንቋ እድገት፣ የቋንቋ ብስለት፣ የቋንቋ ምጥቀት ሲኖር አብረን እኛም ምን መሆን አለብን? በዛኑ ልክ አብረን መብሰል አለብን። ማስተማር ማለት የምናውቀውን ሁሉ ማሳወቅ ማለት አይደለም። በሚያውቀው በሚረዳው ሰው ልክ መጥኖ ገምቶ ማቅረብ ማለት ነው። አንድ ሰው የተማረውን ትምህርት ምናልባት ለመማር 20 ዓመት ፈጅቶበት ከሆነ በእኛ ቤት 40 ዓመት 50 ዓመት መማር ብርቅ ስላልሆነ ነው ይህንን ያነሳሁት። ይህንን ይዞ የ40 ዓመት የ50 ዓመት ትምህርት በአንድ ጀንበር በተወሰነ ጊዜ ለሚማር ተማሪ ሊሰጠው አይችልም። ጊዜ ይፈልጋል፣ ሁኔታ ይፈልጋል፣ አቀባበል ይጠይቃል። ነገሩን አቅልሎና በሚረዳው ልክ ለተማሪው ወስኖ ማቅረብ ያስፈልጋል። እሱን ስናስብ ዝግጅት ያስፈልገናል። ከተማርንበት ጊዜ ይልቅ ለማስተማር የምንዘጋጅበት ጊዜ ይበልጣል። እኛ በመጣንበት መንገድ አሁን ያለው ትውልድ ላይማረው ይችላል፣ ላያውቀው ይችላል፣ ላይገባው ይችላል። በሚገባው መልክ ለማስቀመጥ መጀመሪያ ትምህርትን በዚህ ልክ ማየት ያስፈልጋል። ስለዚህ ትምህርት እንዴት ነው ከኔ ወደ ሌላው የሚሻገረው? ያወቅኩትን እንዴት ነው ለሌላው የማካፍለው? እንዴት ነው እኔ የተረዳሁትን ሌላው እንዲረዳው ማድረግ የምችለው የሚለውን በደንብ አድርጎ ማሰላሰል ያስፈልጋል። ይሄ ነው ፔዳጎጂ ማለት።
ይሄም በደንብ አድርጎ ማየት ያስፈልጋል። ሌላው በቃል የሚወሰኑ ነገሮች አሉ። ጽንሰ ሐሳቡን ለይተን የምናውቀው ጉዳይ አለ። ትርጉሙን ለይተን የምናውቀው ነገር አለ። ሚስጥሩን ለይተን የምናውቀው ነገር አለ። ከሌሎች ትምህርቶች ጋር ከሌሎች እሳቤዎች ጋር የምናስተሳስርበትም ደግሞ አውድ መፈጠር አለበት። ትምህርት በባህሪው ሽቅብም ቁልቁልም የጎንዮሽም ግንኙነት መፍጠር አለበት። ለምሳሌ ቅኔ የተማረ ሰው ከመጻሕፍት ጋር ቢያገናኘው አሁን ገጣሚ መሆኑ ይቅርና ጥሩ መጽሐፍ የሚቀኝ ይሆናል ማለት ነው። ባለዜማው ዜማው ላይ ትኩረት ማድረጉ ጥሩ ሆኖ ሳለ ከመጽሐፍ ጋር ደግሞ ቢያገናኘው መጽሐፉን እያዜመው እንደሆነ ይገባዋል ማለት ነው። ንባብ ቤት የቆየው ደግሞ ወደ ቅኔ ቤቱ ሲሄድ ንባብ ቤቱን እርግጥ አድርጎ ከያዘውና ወስኖ ከሄደ ለቅኔው መንገድ እንደፈጠረለት ይገነዘባል ማለት ነው። ስለዚህ የምንማራቸው ትምህርቶች እርስ በርሳቸው የሚተሳሰሩ፣ እርስ በርሳቸው የሚገናኙ፣ የሚዋሃዱ መሆናቸውን በደንብ አድርጎ ማየት ያስፈልጋል። ይሄ አንዱ መታየት ያለበት። ሁለተኛ ዘመናዊውም ትምህርት የሚናቅ አይደለም። ነባሩ ትምህርት ያላካተተውን ዘመናዊ ትምህርት አካቶታል። ዘመናዊ ትምህርት ደግሞ ያላካተተውን ማነው ነባሩ ትምህርት አካቶታል። ሁለቱን ደግሞ ሊስማሙ ሊዋሃዱ በሚገባቸው መንገድ ላይ ደግሞ ማዋሃድ የግድ ያስፈልጋል። አሁን እነዚህን ተግባራዊ ባለማድረጋችን ምክንያት በትውልዱ መካከል ክፍተት የተፈጠረ ይመስለኛል። ይሄን ዳኝነት ሌላው ሊቅ ሊመለከተው ይችላል፣ ሌላው ባለሙያው ሊመለከተው ይችላል። ስለዚህ አልተግባባንም ማለት ነው። ጊዜ እያባከንን እንደሆነ ይሰማኛል። ስለዚህ እዚህ ላይ በደንብ አድርጎ መስራት ያስፈልጋል። ሁለተኛው ያልደከሙበትን እንደው ዝም ብሎ የራስ ለማድረግ የሚደረግ ጥረት እኔ መጽሐፍ የሚለውን መቃወም ነው ብዬ ነው የማስበው። ቅዱስ ጳውሎስ እንዲህ ብሎ የነገረን ይመስለኛል። በእናንተ ሳለን እንዴት እንደኖርን እናንተ ታውቃላችሁ። እንዲያው በነፃ እንጀራችንን አልበላንም። ከዚህ የተነሳ ሊሰራ የማይወድ አይብላ ነው። አሁን እኔ ያልደከምኩበትን፣ ያልወጣሁበትን፣ ያልለፋሁበትን የአንድ ሰው ድካም እሱ ስለ ትትና ብሎ ስሙን አልጻፈም። እኔ ግን ትትና የሚባለው ነገር ስላልገባኝ ብልጣ ብልጥ ስለሆንኩኝ አምጥቼ ስሜን ባስቀመጥበት እንደው አይደለም የሰማዩ የምድሩ አይፈርድብኝም? አይደለም ሰው ሕሊና ያለው ሰው እንዲሁ ግዑዝ የሆነ ፍጥረት ራሱ አይዳኝም? እንዴት ነው ሰው በሰው ጥብቆ ራሱን የሚገልጠው? በሰው ጫማ ሰው እንዴት ነው የሚያጌጠው? ይሄስ ምንድን ነው? አሁን ጸሐፊ ስለጠፋ ነው? ገልባጭ ስለጠፋ ነው ይሄንን ያደረግነው? ዓላማችን የቤተክርስቲያኒቱን ጉዳይ ከማሰብ አንጻር ሳይሆን እግረ መንገዳችንን እውቅና፣ እግረ መንገዳችንን ስም፣ ያውም ደግሞ ወንዝ የማያሻግር ስም፣ በአንድ ትውልድ ተነስቶ በሌላ ትውልድ የሚሻር ስም፣ ይህንን ፍለጋ ነው። ስለዚህ ስሜ ባይኖር እኔ ስሜን ካወቅኩት አይበቃም? ምን ያደርጋል? ያልተረዳ ነው ይሄ ነው። አባቶቻችን እኮ ስማቸውን ደበቁ፣ ስማቸውን ትውልድ አነሳው። እኛ ስማችንን ገለጥን፣ ስማችንን የሚያነሳ ትውልድ ግን አልፈጠርንም። ስለዚህ እኛን የሚገልጠን ትውልድ እንደሚፈጠር እንረዳ። ራሳችንን ለትውልዱ እንስጥ። ከኛ ይልቅ ትውልድ ይዳኘን። እሱ ነው የሚሻለው እንጂ እኛ በጣም ስለሮጥን በጣም ብልጥ ስለሆንን የምናሸንፍ የምንቀድም አይደለም። ለሮጠም አይደለም፣ ለዘገየም አይደለም። ባለቤቱን ላስቀደመ ነው፣ እውነትን ላስቀደመ ነው ነገሮች የሚሳኩት። በዚህ ልክ ብናየው የተሻለ ነው። አሁን መጻሕፍቶቹን ሰብስበን እኮ ብናያቸው እውነት ለመናገር ማለት ነው 10 መጽሐፍ ተጽፎ ተሰብስቦ አንድ መጽሐፍ አይወጣው። ከአንድ ምንጭ ነው የተቀዳው። አዲስ እሳቤ የለም፣ አዲስ እይታ የለም፣ አዲስ ምልከታ የለም። ከመምህራን ጋር የተወያየንበት አይደለም፣ አልተነጋገርንበትም። ገለበጥ ነው፣ ቋንቋ ነው የምንቀያየረው፣ አረፍተ ነገር ነው የምንቀያየረው። ይችን ነው አሁን እየሰራን ያለን ነው ወይ? ያሻግረናል ወይ? በኋላ ሰብስቦ የሚዳኘን አካል ቢመጣ ትዝብት ውስጥ አንወድቅም ወይ? እኔ የሚታየኝ እሱ ነው። እሱ ብቻ አይደለም፣ ሌላውንም ስናየው መቼም አሁን አውዳችን አይደለምና ወደ ሌላው አንሄድም እንጂ ብዙ የምናነሳቸው ነገሮች አሉ። ግን ትዝብት ስለሆነ ከመስመር እየወጣን እንደሆንን ከገባን ዛሬም አልመሸም መመለስ መስተካከል እንችላለን ብዬ አስባለሁ። ከተነሳው ሀሳብ አንጻር ልል የምችለው ይሄ ነው።
ዶክተር አብነት አስራት የአዲስ አበባ ሀገረ ስብከት ስብከተ ወንጌል ክፍል ኃላፊ ጥሪያችንን አክብረው መጥተው እንዲህ አስተማሪ የሆነውን ሀሳቦት በተለይ ለሰባክያን ወንጌል፣ ለመምህራን፣ ለአቃባያን እምነት በዚህ መልኩ ስላስተማሩ ስለቀሰቀሱን በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን። አድማጭ ተመልካቾቻችን፣ ከዶክተር አብነት አስራት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዲስ አበባ ሀገረ ስብከት የስብከተ ወንጌል ክፍል ኃላፊና በቅድስት ሥላሴ ዩኒቨርሲቲ መምህር ከሆኑት ጋር ዕቅበተ እምነት መነሻው ምንድን ነው? ሀሳቡ የአቃባያን እምነት ተግባርስ፣ በዓለም አቀፍና ሀገር ውስጥ ጉባኤት አቃባያነ እምነት የትኩረት አቅጣጫቸው ምን ነበረ? በመጨረሻም ደግሞ እንዲሁ የዘመኑ ዕቅበተ እምነት ተግዳሮቱ ያለበት ችግር ምንድን ነው የሚለውም በስፋት አይተናል። በተለይም የቅድስት ቤተ ክርስቲያንን ተዘጋጅተው የተቀመጡ መጽሐፍ ወስዶ በላያቸው ላይ የራስ ስም አስቀምጦ አዘጋጅ ደራሲ እያሉ ማሳተም ገበሬ በፀሐይና በዝናብ ደክሞ አምርቶ በከመረው ክምር ላይ ከላይ ቁጭ ብሎ እንደሚጠረጥር ግመሬ ዝንጀሮ መምሰል ነው። ይህንንም የማይገባ መሆኑን ነግረውናል። የዕለቱን ዕቅበተ እምነት መርሃ ግብራችንን በዚህ ስናጠናቅቅ የዚህን ቀሪ ክፍል በቀጣዩ ሳምንት እንድትከታተሉ በታላቅ አክብሮት በማሳሰብ ነው።